ትላንት ሰኞ በበዓለ ሲመት ስነ ስርዓታቸው ላይ ባደረጉት ንግግር የጋራ አስተሳሰብ አብዮት እንዲኖር ጠይቀዋል። 47ኛው የዩናይትድ ስቴትስ ፕሬዝዳንት ትላንት የፈጸሙት ቃለ መሐላ እንደ አውሮፓውያን አቆጣጠር በ2020 ለሁለተኛ የስልጣን ዘመን ባደረጉት ፉክክር በጆ ባይደን ከተሸነፉ በኋላ አስደናቂ በሆነ መልኩ ወደ ስልጣን መመለሳቸውን ያሳያል። የፓትሲ ዊዳኩስዋራን ዘገባ ስመኝሽ የቆየ እንደሚከተለው ታቀርበዋለች።
የዘንድሮ በዓለ ሲመት በብዙ ምክንያቶች እንደ አዲስ ክስተት ሆኖ ሊመዘገብ ይችላል።
ብርዱ አጥንት ድረስ ዘልቆ ይገባል።
ከዜሮ በታች 11 ዲግሪ ሴልሺየስ ደርሶ የነበረው ቅዝቃዜ በዓለ ሲመቱ ባልተለመደ መልኩ በምክር ቤቱ ውስጥ እንዲካሄድ አስገድዷል። 600 ሰዎች በምክር ቤቱ ተገኝተው ሂደቱን የተከታተሉ ቢሆንም በሺዎች የሚቆጠሩ ሰዎች ግን ናሽናል ሞል ተብሎ በሚጠራው ከምክር ቤቱ ውጭ የሚገኝ አደባባይ ላይ ተሰብስበው የቃለ መሐላ ስነ ስርዓቱንና የመንግስት ለውጡን በስልካቸው ይከታተሉ ነበር። ሄዲ ፊንች ከፍሎሪዳ ግዛት ኦርላንዶ ከተማ ነው የመጣችው።
እኔ የማስበው በፖለቲካ አመለካከታችን ጥቂቶች አለመሆናችንን ነው። አዎ፣ ትርጉም የሚሰጡ ነገሮችን መልሰን እያመጣን ነው ማለት መቻላችን ጥሩ ስሜት ይሰጣል።
የኦሃዮ ቲም ዋሰን ደግሞ የምክትል ፕሬዚዳንት ጄዲ ቫንስን የወደፊት ኃላፊነት እያሰበ ነው።
ሁሉም ያነበብኩትና ልቤ ውስጥ ያለው በሙሉ ከ4 ዓመት በኋላ ቀጣዩ ፕሬዚዳንታችን እንደሚሆን ይነግረኛል።
አንድሪው ዲኑን አብዛኛውን የህይወት ዘመኑን ለተለያዩ ተፎካካሪዎች ድምፁን ቢሰጥም ዛሬ ግን በኬንታኪ ግዛት የሚኖረውን ሁሉንም ቤተሰቡን ይዞ በዓለ ሲመቱ ላይ ተገኝቷል።
ለሁለቱም ወገኖች ድምፅ ሰጥቻለሁ። አብዛኞቹ ፖሊሲዎችና ትራምፕ የሚናገራቸው ነገሮች ግን እንደ ቤተሰብ የምንወዳቸው ነገሮች ናቸው።
ስለ ሁኔታው በቤታችን ውስጥ ውይይት የምንጀምርበት ጥሩ ጊዜ ነው። የእኔን እምነት ልጆቼ ላይ መጫን አልፈልግም። ነገር ግን በዚህ ጉዳይ ለምን ወግ አጥባቂ እንደሆንኩ ወይም ደግሞ በሌላ ጉዳይ ላይ
ጀምሮ ብዙ ነገሮች ቢቀያየሩም አንድ ነገር ግን ባለበት ቀጥሏል። የጸጥታ ጥበቃው። በዚህ ከተማ ውስጥ 25 ሺህ የህግ አስከባሪዎች ተሰማርተዋል። 48 ኪሎ ሜትር የሚረዝመው አጥርም እንደቆመ ነው። ፕሬዚዳንት ዶናልድ ትራምፕ ካፒታል ዋን የተሰኘው የመሰብሰቢያ አዳራሽ ውስጥ ለተገኙት 20 ሺህ ሰዎች ንግግር በሚያደርጉበት ወቅት ደጋፊዎቻቸው የተዘጉ የፍተሻ ኬላዎችን አጨናንቀው ነበር። አብዛኞቹ ለመግባት እንዲፈቀድላቸው ቦርሳቸውንና ዋሌታቸውን ጥለው ነው የመጡት። ከእነዚህ አንዱ የፍሎሪዳው ረስል ዋላስ ነው።
ምንም ችግር የለውም። አሁን ትራምፕ ፕሬዚዳንት ነው። ስለዚህ ሁሉም መልካም ነው።
የፕሬዝዳንቱ በዓለ ሲመት በቤት ውስጥ የተካሄደው በ40 ዓመት ውስጥ ለመጀመሪያ ጊዜ ነው። ከዚህ በፊት ከተደረጉ በዓለ ሲመቶች የበለጠ የጸጥታ ቁጥጥር የታየበትም ነበር። ዶናልድ ትራምፕ ተከታታይ ያልሆኑ ሁለት የስልጣን ዘመን የሚያገለግሉ ፕሬዝዳንት ናቸው። በ78 ዓመታቸው ስልጣን የተረከቡም በዕድሜ ትልቁ ፕሬዝዳንትም ጭምር። ይህ ሁሉ የበዓለ ሲመቱ ታሪክ ሆኖ ተመዝግቧል። በካሮሊን ፕሬሱቲ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን።
የትራምፕ የሁለተኛው አስተዳደራቸውን ራዕይ በዝርዝር አስታውቀዋል። ትላንትና ሰኞ ቃለ መሐላቸውን ፈጽመው ዋይት ሀውስን የተረከቡት ፕሬዚደንት ዶናልድ ትራምፕ በአስተዳደራቸው የመጀመሪያ ቀንም በርከት ያሉ የስራ ማስፈጸሚያ ትዕዛዞችንም ፈርመዋል። ዋና ዋና በሆኑ ጉዳዮች ከፈረሟቸው የማስፈጸሚያ ትዕዛዞች መካከል የስደተኞች ጉዳይና እንዲሁም ደግሞ የኃይል አቅርቦት ልማትን የሚመለከቱ ጉዳዮች ይገኙባቸዋል። በበዓለ ሲመት ንግግራቸው ትራምፕ የዩናይትድ ስቴትስን ግዛት እስከ ማርስ ድረስ እናሰፋዋለን ሲሉም ቃል ገብተዋል። አኒታ ፓውል ከዋይት ሀውስ ያደረሰችንን ዘገባ ቆንጅት ታዬ ታቀርቧለች።
ቀን አሜሪካ ይበልጡን ጠንካራ ይበልጡንም ግዙፍ እንድትሆን ያላቸውን ራዕይ እንዲህ ሲሉ ገልጸዋል።
The United States will once again consider itself a growing nation.
ዩናይትድ ስቴትስ እንደገና የምታድግ አገር አድርጋ ትመለከታለች። የበለጠ የምትበለጽግ፣ ግዛቷ የምታስፋፋ፣ ከተሞች የምትገነባ ትሆናለች። ከጠበቅነው በላይ እንሆናለን። ባንዲራችንም አድማስ ተሻግሮ ግሩም ሆኖ ይውለበለባል። መጻኢ ዕጣ ፈንታችን ወደ ሰማይ ከዋክብቱ እንዲሻገር እንሰራለን። የአሜሪካ ጠፈርተኞች ባንዲራችንን ማርስ ላይ ይተክላሉ።
ትራምፕ በማስከተልም በርካታ አስፈጻሚ ትዕዛዞችን ፈርመዋል። ከመካከላቸው በደቡባዊው ድንበር የጦር ሰራዊት ወታደሮችን ለማሰማራት የሚያስችለው የብሔራዊ አጣዳፊ ሁኔታ ትዕዛዝ፣ በአገር ውስጥ ተጨማሪ ነዳጅ ለማውጣት የሚያስችል አስፈጻሚ ትዕዛዝም ያካተተ መሆኑን ፕሬዝደንቱ አስታውቀዋል። ያለው ሁለት አይነት ጾታ ነው፣ ሴትና ወንድ ብቻ ብለዋል ፕሬዝደንት ትራምፕ። የሜክሲኮን ባህረ ሰላጤ እንደገና የአሜሪካ ባህረ ሰላጤ ተብሎ እንዲሰየም ትዕዛዝ እንደሚሰጡም አስታውቀዋል። የታሪክ አዋቂዎች እንዳሉት ታዲያ ትራምፕ በተለምዶ ስለ አንድነት የሚያጠነጥነውን የበዓለ ሲመት ንግግር ብዙዎችን አሜሪካውያን ላያስማማ የሚችል ራዕይ አስተዋውቀውበታል። በዚህም ታሪክ አስመዝግበዋል ብለዋል። በኦስተን የቴክሳስ ዩኒቨርሲቲ የታሪክ መምህሩ ጄረሚ ሱሪ።
It was less an inaugural speech and more a State of the Union. He just listed a series of bullet points.
ንግግሩ ከበዓለ ሲመት ንግግር ይልቅ የአገር ሁኔታ መግለጫ State of the Union ንግግር ነበር። የውጭ ሀገር ፍልሰተኞችን ማባረርና የፓናማ ቦይን መልሶ መያዝን ጨምሮ ሊሰሩ ያቀዱትን በዝርዝር አንድ ባንድ የተናገሩበት ነበር። ድንፋታ፣ ውሸትና ማስፈራራት የቀላቀለ ንግግር ነው። እንደዚህ አይነት የበዓለ ሲመት ንግግር አላየንም።
የትረምፕ ፖሊሲ እኛ የምንፈልገው ፖሊሲ ነው ያሉ ብዙ ሺህ ደጋፊዎቻቸው በዓለ ሲመታቸው ላይ ለመገኘት ከመላ ሀገሪቱ ወደ ዋሽንግተን መጥተዋል። አንዷ የክሊቭላንድ ነዋሪዋ ሜላኒ ቮል ናቸው።
Common sense, the bringing back of common sense out loud. So many people have
ሁሉም ሰው የሚያውቀውን እውነት ጮክ ብሎ እንዲሰማ የማድረግ ጉዳይ ነው። እንደኔ ዝም ያልን ብዙሃን ነን ብለው የሚያስቡ ብዙ ሰዎች አሉ። ይህ ሀሳባችንን ጮክ ብለን እንድንገልጥ እድል የሚሰጠን ይመስለኛል። ሁላችንም የምንጋራውን አመለካከት እውነቱን ሳንፈራ ደፈር ብለን ለመናገር እንችላለን።
ትራምፕ ከቃለ መሐላቸው በኋላ በካፒቶል ሕንፃው ሰብሰብ ላሉ ጥቂት ደጋፊዎቻቸው ባደረጉት ንግግር እንደ አውሮፓውያን የዘመን አቆጣጠር የ2020ው ፕሬዝደንታዊ ምርጫ ውጤት ተጭበርብሯል የሚለውን ማስረጃ አልባ ውንጀላቸውን ደግመውታል። ምርጫውን ተከትሎ እንደ አውሮፓውያን አቆጣጠር ጥር 6 2021 ዓ.ም. ደጋፊዎቻቸው ጆ ባይደን መመረጣቸውን የሚያረጋግጠውን ምክር ቤታዊ ሂደት ለማደናቀፍ ባደረጉት ሙከራ ከተፈጠረው ሁከት ተያይዞ በወንጀል የተፈረደባቸውን ደጋፊዎቻቸውን ምህረት እንደሚሰጡ አመልክተዋል።
And I think this was a better speech than the one I made upstairs, okay?
ይሄኛው ንግግሬ ላይ ፎቁ ላይ ካደረጉት ንግግር የሚሻል ይመስለኛል። ጄዲ፣ ይሄኛው የሚሻል መሰለኝ። በጣም ይሻላል።
በዕለቱ ደስታቸውን ከገለጹት የትረምፕ ደጋፊዎች መካከል የቴስላና የስፔስ ኤክስ ባለቤት ኤለን መስክ ይገኙባቸዋል።
This is what victory feels like. Yeah!
አዎ፣ ለካ ድል ማለት እንዲህ ነው።
ኤለን መስክና ሌሎችም ባለብዙ ቢሊዮን ዶላር ባለሀብቶች የዩናይትድ ስቴትስ ምክር ቤት ካፒቶል ሮቶንዳ አዳራሽ ውስጥ በተካሄደው ቃለ መሐላ ስነ ስርዓት ላይ ተገኝተዋል። ለሸማቾችና ለተገልጋዮች ጥቅም የቆሙ ቡድኖች ታዲያ ብዙም ጎልቶ የማይወራላቸው አዲሱ ፕሬዚደንት እየወሰዱ ያሉት አንዳንድ የቁጥጥር ደንብን የሚያረግቡ እርምጃዎች እንዳሉ ይናገራሉ። ጥቂቶችን የሚጠቅሙ እንደሚሆኑ በመግለጽም ስጋታቸውን አሰምተዋል። ሊሳ ጊልበርት ፐብሊክ ሲቲዝን የተባለ ለትርፍ የማይሰራ ሸማቾች ጥቅም ተሟጋች ቡድን ተባባሪ ፕሬዝደንት ናቸው።
When we think about why the incoming Trump administration wants to
አዲሱ ፕሬዝዳንት ጥበቃ የሚሰጡ ደንቦችንና እርምጃዎችን በጅምላ ለማገድ ለምን እንደፈለጉ ካሰብነው ከበርቴዎቹ ልዩ ጥቅም ያላቸው ኩባንያዎች ስለጠየቋቸው ነው። እኛ እንዳንጎዳ የሚከላከል ደንብ ከሌለ እነሱ ይጠቀማሉ።
ባለስልጣኖቻቸው ከ100 እንደሚበልጡ ከገለጿቸው የፕሬዝደንቱ የመጀመሪያ ቀን እርምጃዎች መካከል በፍርድ ቤት ሙግት ቢቀርብባቸው ምን ያህሉ ተቋቁመው እንደሚጸኑ ከወዲሁ ሊታወቅ እንደማይችል የታሪክ አዋቂዎቹና ተንታኞች ይናገራሉ።